ጠፍጣ። እሺ። እንዴት አደራችሁ? ደህና አደራችሁ ወይ? ወይዘሮ ወይንሸት እሺ፣ እባክሽ እንግዲህ ጸበል ተሸክማ ይኸው ይገርማቸዋል። ከኔ ጋር በዛ ጋር ይሻለናል። ምን ውስጥ ነው የገባ ነው? እናት አለም አልንሸራተትም። እና ይኸው ጓደኛ ማለት እንዲህ ነው። አያችሁ የኔ ውድ ከኔ ጋር ጸበል እያስጠመቀችኝ እየተጠመቀ ነው። የሰው ልጅ መቼም ቆሞ ሲሄድ ጤነኛ ይመስላል አይደል? እና እላቸዋለሁኝ ውድ ቤተሰቦቼ የከተማ ገዳም በሉት እውነት አዎ፣ በስመ አብ ደከመን።
ደስ እንደሚል።
የእውነት
ለሀገራችሁ ያብቃችሁና መታችሁ ተጠመቁ።
አዎ፣ ደስ የሚል ቦታ ነው። አቡነ ሀራ ይባላል። ቅዱስ ሚካኤልም አለ እና ይሄው እዛ ውለን በቃ ዋል ዋል ውሎ በሉ ደስ ይላል። በቃ ተነሱ ተነሱ አይልም ማርያም
ገዳም ነው እኮ ራሱን የቻለ።
አዎ እግዚአብሔርን
እግዚአብሔር ለዚህ ያብቃችሁ እናንተም።
አሜን አሜን። እና በነገራችን ላይ ደግሞ እንደዚሁ በአረብ ሀገር ሆናችሁ ማለት መቀበል የምትችሉ ጸበል እንልክላችኋለን። አዎ ለምን የእኛም ጽድቅ እናገኛለን፣ ቦታውንም ለማስተዋወቅ እናንተም እንድትድኑ ማለት ነው። እውነት ታምረኛ ጸበል ነው። ስንት ሐኪም ቤት ሄዶ ያልዳኑት እዚህ ቦታ ነው መጥቶ እየዳኑ ያሉት እና አመስግኑልኝ። ወይኗንም የኔ ውድ ብቻሽን ብላ መታስጠመቀችኝ። ወይኔ እንዴት እንደጠቆርኩኝ
ግዴታዬ ነው። አንቺም ከዚህ በላይ ይገባሻል።
አሁን ራብ ለቆብኛል። ራብ
እሰራልሻለሁ ቁርስ።
እሺ እንበላለን። እንግዲህ ውድ ቤተሰቦቻችን ከጸበሉ ወደ ቤት ገብተናል። ወይኑ ፍርፍርና ምን እንደምሰራ አላውቅም፣ ብቻ የሆነ ቁርስ ሰርታልናለች እና ታውቃላችሁ ባለፈው ሐኪም ቤት እንዴት አይነት prank እንዳደረገችኝ ዛሬ ቀን ደም እንባ ነው ማስለቅሳት። እንዳትቆጡኝ አውቃለሁኝ። በምግብ ላይ ምናምን prank ጥሩ አይደለም፣ ግን ደግሞ ልበቀላት ፈልጋለሁኝ። ሌላ ምንም ሀሳብ የለኝም። ወይኑ አይደርስም እንዴ? በእናትሽ ምነው ጮጋሬን እኮ እንትን ማለት ብቻ ነው የቀረኝ። መጣ። ቁርስ ሰርቼ አበላሻለሁ አልሽኝ
እኮ ደርሷል እኮ ቁጭ አድርገሽ ወደዚህ ወደዛ የምትይው
እኔማ ልክ ኧረ ችግር የለውም።
ቁጭ በይ። ቁጭ በይ፣ በርዶሻል እኮ ቁጭ በይ።
በእውነት እኔ እናት ደፋ ቀና ብለሽ አስተናግሽ።
ቤት ቢኖረኝ በቤቴ ነበር ማስተናገድ።
ራሷ ናት ተንኮል ያስተማረች። ስልኩን እንትን ብዬ እኮ ነው። ራሷ ተንኮል ያስተማረች። ቀርዳት ዛሬ ምግቡን ትተሽ እኮ መጀመሪያ ዝም ብለሽ ውሃ ብትሰጪኝ። አይ
ሻይ እየቀዳሁ
እኮ ነይ። አይ ኧረ ራሴ እቀዳለሁ። ነይ ቁጭ በይ።
እሺ እኮ ቆይ ሻይ ይዤ ልምጣ። በርዶሻል፣ ትኩስ ነገር።
ኧረ ችግር የለውም ነይ።
ራሴን አሞኛል በነገራችን ላይ። ይበላው ነው። ምሳ ነው ቁርስ ነው ግን? ኧረ እኔ እሱ ይደርሳል። ዝም ብለን እንብላ።
ምርጥ ሻይ።
Wow wow! ነይ ቁጭ።
ውሃም ልቅዳልሽ። ሰፈር ስለጠጣሽ አሁን ውሃ እንትን አይልልሽ።
አዎ ነይ ቁጭ። መጀመሪያ ሻዩ ልጠጣ እባክሽ።
ብይ እንጂ መጀመሪያ አይደለም ብይ መጀመሪያ ባዶ ሆድሽን።
ዝንጅብል ነው እንደፈላሽው? ብይ እንጂ። እንግዲህ የምቆርስልን አባወራይ ለምን ምን እየጠበቅሽ ነው?
ጸበሉ ራሱ እኮ ያጠግባል።
አዎ። እንደዚህ ባለሙያሽ እንዴ?
ከአንቺ እየተማርኩ እኮ ነው።
አላለችም። እስቲ
ጸበል በደንብ ብትጠጪ ደስ ይለኝ ነበረ። እንደው
ጠጣ እኮ ብዙ ማርያምን ጠጣ፣ ብዙ ጠጣ።
ስኳር አለው ጨምር ለማሱ ነው።
ማንካን የጠፋ እንጂ ስኳር ሳለ
አዎ አማስዬ ነው ያመጣው።
ጣፍጣል። እጅሽ ይባረክ።
አሜን። በገዛ ቤትሽ በራስሽ ንብረት ሳለች
እንዴ ራሱ ሰርቶ ይወጣል እንዴ? እጅሽ ናፍቆኝ ነበር
አይደለ? ለነገሩ ማታም አልበላሽ ጾምሽን ያደርሽ ቢሆንም ቀስ በይ። እንደው እግዜር ቢያድረኝ እዚህ ብኖር ደስ ይለኛል። እዛ ጸበሉ ቦታ
በጣም ደስ ይላል እኮ።
ምንም ነገር አታስቢም። በቃ
በጣም ዓለም ያስጠላሽ። ጣፍጣ።
እሺ እኔ ምን ስማ እኔ አይ አይ ወይኔ በመድኃኒዓለም እኔ አይ በስመ አብ ወወልድ ወመንፈስ ቅዱስ ወይኔ እመቤቴ ማርያም አዩ እኔ ጉዴ ፈላ በመድኃኒዓለም እንደፈራሁት አዩ በኪዳነ አዩ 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 ጉዴ ማንን በመቤቴ። ሰው የለም በመቤቴ ውስጥ ነው የከተተኝ። አዩ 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 ኧረ ንቂ በመድኃኒዓለም አዩ ኧረ ንቂ በእናትሽ አዩ በተሰብኝ በእናትሽ በእናትሽ አዩ አዩ ኧረ በማርያም ወይኔ ጉዴ ፈላ ወይኔ አዩ በመድኃኒዓለም ማን ጋር ልደውል? ምን ሆነሽ ነው?
ወይኔ ይቅርታ። ባለፈው አንቺ እንደዚህ ያደረግን ቤት ያደረግሽኝ ታግያልኩሽ ነው እንዴ ብለሽ ወይ አሳዝነሽኝ ነው ቶሎ ብዬ እንትን ያልኩት።
ወይኔ ትነታ እኮ ከባድ ነው። ፈጣሪ
ይቅርታ በጣም ይቅርታ በጣም።
ችግር እኔ ስቸኩይ እኮ ለምን ሆና ነው እያልኩ ነው።
ባለፈው እኮ እኔ ባለፈውን በቀል ልመልስ ብዬ እኮ ነው።
ወይ ወይ እኔ ሁለተኛ አላደርግም እንደዛ።
እንደዛ ሁለተኛ prank አላደርግሽም።
ወይኔ ይቅርታ በጣም። ወይኔ ጉዴ ያሳዘንሽኝ። እጇ ሁሉ ቅጥም ብሏል። ወይኔ ቤተሰብ prank እያደረኩሽ ነበር።
በፈጣሪ
ወይኔ ጉዴ።
ወደዛ ሄድኩኝ። እነ ረዴትም የሉ። ማንን ልጥራ?
ስራ ሄዳለች እኮ እሷ ስራ ጀምራለች። ወይኔ በጣም ይቅርታ።
ኧረ ችግር የለውም። ሆኖ ጠፋብኝ። ፈጣሪ ስም ወይኔ ከባድ ነው፣ እንደዚህ ከባድ ነው።
ምኑ ትንታው? ወይኔ ቅርብ በለን። በስመ አብ ወይኔ
Prank prank ነው የምትይኝ?
እንዴ አላይሽኝም? ንቅት እኮ ነው።
እዛ የምበላው ሁሉ እኮ ነው የወጣው። አመለጠ።
ተፋሽብኝ።
እኔ እናት ስመ አብ ወወልድ። ይሄን ያክል አስከፍቼሽ ነበር በ prank። በጣም ይቅርታ አድርጊልኝ።
ዘንግልኩ ወይኔ ምግብ ይሄ ምግብ በማርያም ወይኔ ይቅርታ በጣም እውነት ይጣፍጣል።
ወይኔ እኔ ባሩክ ነው
ወይኔ አንቺ ግን እውነት ከቤተ ክርስቲያን መጥቼ ግን ተንኮል እንደዚህ ማድረግ አልነበረብኝም። ይቅር በሉኝ። ግን እሷ ከዚህም በላይ ነው እንትን ያስደነገጠችኝ። ረጅም ሰዓት ነው የተራረጥኩት። እኔ እንደውም ቶሎ ብዬ እንትን ብያታለሁ። አሁን
እኔም ሄድኩ ወደዛ የሉ ማጋ ልሄድ ደግሞ በስመ አብ ወልድ ማንም አይደርስም። እንደሆነ ነገር ቢፈጠር እዚህ ደግሞ ሁሉም ዘግቶ ቁጭ። አቤት መድኃኒዓለም።
የለም እኔም አልተግባባው።
አይ ጥሩ አደረግሽ። እሱማ ግን አይደለም የሆነ ነገር በስመ አብ
በማርያም ወይኔ ይቅርታ።
ሰራሽልኝ ማለት ነው።
እኔ በደንብ እኮ prank አላደረኩሽም። ትንሽ እኮ ነው ማለት የሆነ እንትን ፈራሁሽ፣ የሆነ ያምሻል ብዬ ፈራሁ። እውነት ይቅርታ፣ ወይኔ በጣም ይቅርታ በማርያም ወይኔ ቤተሰብ እናንተንም ይቅርታ። እውነት እንደዚህ ተጣድፋ አሟታል ቁርስ ልስራ ብላ ተራሩጣ እንዲህ ማድረግ አልነበረብኝም። እኔ እኮ እንደውም የነቃሽብኝ ሁሉ መሰለኝ። እሺ
እንትን እኮ ጨርቅ ሊሆንሽብኝ።
እኔማ ልንሸራተት ነበረ፣ ግን ደግሞ ይሄንን እዚህ ምንጣፍ ላይ ይደፋል ብዬ ፈራሁ እንጂ ሽርጥት ብዬ ማለት ልደፋ ነበር።
ስማም ወልድ ይኸው ብቻ እንኳንም ሆነ የሆነ እንኳንም prank ሆነ።
ግን የእውነት የሆነ ጊዜ እንደዚህ ማለት ነው ትን ብለን ሞቼ ነበረ። ማርያምን እመቤቴ ናት ያተረፈችኝ። ደረቅ ዳቦ ጎርሼ አንቺ እየበላሁ ሄደው ከዚህ ጋር ስክት።
እኔ በስጋ የሞተ ሰው አውቃለሁ። አዩ የጥና ስጋ ብታውቂ ፈረንሳይ ለጋ ሲሆን
ይሞታል። እውነት ነው ማርያም። ቢያ በማርያም ለማጉረስ እንኳን አይመችም።
በላል ነው ስጋ እየገዛሁኝ እንደዚህ ፊት ለፊት ጥብስ ቁርጥ ይበላል ይላል። ወዲያውኑ ጸጥ አለ። ማርያምን እንደ ብሎ እያየሁ ከዛ እናቴ ፈርቼ እኔ እየሮጥኩ ስጋውንም ትቼ በድንጋጤ አዎ ስማ ትንታ ከባድ ነው።
ያው እያየሽ ውይ ቤተሰብ ቅድም እየመጣን እንትን ብለን ነበረ። መግቢያ ዝም ብለን እያወራን እየመጣን ነበር። እቤት ገብቼ መግቢያ መስራት አይመቸኝም። So prank ላረጋት ያው አስቤያለሁ፣ ውስጥ ያስበዋል። ግን ደግሞ እቤት ስንገባ አንድ ላይ ስለሆነን መግቢያ መስራት አይመቸኝም። ግዴታ እሷ kitchen ውስጥ ስትሆን ካሜራ ማመቻቸት ነበረብኝ እና ቀለል ያለ prank ነው ብዬ ነበረ። እርግጥ ከባድ ነው፣ ግን እሷ ባለፈው እንደዛ እንዲህ ኦክሲጅን ተሰክቶላት ምናምን ስጠብቅ
የኔ እኮ ያለሽ እንደውም ማዳኛ አለው። አንቺ እኮ ምንም ሰው የለ ምን የለ ማዳኛ ዶክተር አለ ምን አለ እዛ።
እውነት በጣም ይቅርታ እናንተንም እና ደግሞ አመስግኑልኝ። እውነት ከጎኔ ናት በብዙ ነገር እና አመስግኑልኝ። ሁላችሁንም አመሰግናለሁኝ።
እንዳንቺ አልሆንም። እኔ ምስጋና የሚገባኝ አይደለም።
ቢ በማርያም
ምስጋና የሚገባኝ ሰው አይደለም። ምስጋና የሚገባሽ አንቺ ነሽ። እውነት
ወይንዬ በዚህን ሰዓት ማለት ነው እውነት የሰው ልጅ ለመቼ ነው የሚጨቃጨቀው? ለመቼ ነው እንደዚህ ክፋት የምንሰራው ራሱ ያስብላል። ምክንያቱም እንደምናየው ኢትዮጵያ ላይ ምንም ምንም ደስ የሚል ነገር የለም፣ እግዚአብሔር በሚያውቀው ማለት ነው። እና ወደ እግዚአብሔር ደጅ ሸሽተን እንደው ይቅር በለን እንደማለት ብዙ ጥፋት እናጠፋለን፣ ብዙ ስራ እንሰራለን። እሱ መቼ ማሪ ነውና ሁላችንም ለንስሐ ሞት ያብቃን እና እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን። እንወዳችኋለን፣ እናከብራችኋለን። መልካም ቀን። ቻው። አስደነገጥኩሽ፣ ይቅርታ።
ምንም ችግር የለውም። ማርያምን እንኳን አንቺ የተረፍሽልኝ በ prank ሆኖ እንኳንም ውሸት ሆነ።
እንብላ።
እንግዲህ እንብላ። እዛ ጋር አድርገሽ ነው፣ እዛ ጋር አድርገሽ ነው። እኔ በእጅሽ ነው መንገድ ላይ እንትን ያልሽኝ ሰራሽልኝ።
ቅድም ስንመጣ እና ውድ ቤተሰቦቻችን ቻው።